Cambolojo.
ጤናማ የሆነን ህይወት ለመምራት ስፖርታዊ እንቅስቃሴዎች በተለያዩ መልኩ ይሰራሉ። በዓለም አቀፍ ደረጃም የተለያዩ የስፖርት አይነቶች ይገኛሉ። እንደ እግር ኳስና አትሌቲክስ የመሳሰሉ ስፖርቶች በጣም ተወዳጅና ብዙ ተመልካቾች አሏቸው። አንዳንዶቹ ስፖርቶች ደግሞ ስማቸው ሲነሳ ሰዎች የሚያውቋቸው በአሉታዊ ገጽታቸው ነው።
There's no way Ortiz can box with him.
No, I think Ortiz is going to come out and try to come straight at him and brawl.
Here we go, round one.
የተከበራችሁ አድማጮቻችን፣ ምን ያህሎቻችን ስለ ኪክ ቦክሲንግ ስፖርት እናውቃለን? ባለሙያዎቹ ኪክ ቦክሲንግ ሳይንሳዊ የሆነ በእጅና በእግር የሚሰራ ጥበብ እንደሆነ ይናገራሉ። በዛሬው የካምቦሎጆ ፕሮግራማችን በኪክ ቦክሲንግ ዙሪያ ያዘጋጀነው ፕሮግራም ይኖራል። ሙንታሃ ሙሄ ነኝ። አብራችሁን ቆዩ። ለረጅም ዓመታት በስፖርት ላይ በመስራት በርካቶችን በማሰልጠን በስፖርቱን በመወዳደር በርካታ ሽልማቶችን አግኝቷል። በኢትዮጵያ ስፖርቱን ብዙም ትኩረት የተሰጠው ባይሆንም ከቅርብ ጊዜ ወዲህ ግን ጥቂት የማይባሉ ግለሰቦች ስፖርትን በማዘውተር ፍላጎት እያሳዩ ይገኛሉ። መነሻውን ከኤሽያ አህጉር ያደረገው ስፖርቱ በአካልም ሆነ በአእምሮ ብቁ ሆኖ ለመገኘት ጠቀሜታ እንዳለው ይነገርለታል።
Master instructor አዛዥ አየለ እባላለሁ። የስፖርት ሳይንስና የ martial art ባለሙያ ነኝ። የአዲስ አበባ ኪክ ቦክሲንግ association ፕሬዚዳንትና የዋሪየር ኪክ ቦክሲንግ ክለብ መስራችና ባለቤት ነኝ። ኪክ ቦክሲንግ ከ martial art ስፖርቶች አንዱ ነው። ጃፓን ውስጥ ነው የተመሰረተው። የድብልቅ art ነው። ከቦክስና ከካራቴ በመቀላቀል የተፈጠረ art ነው። በአሁኑ ሰዓት በዓለማችን ላይ ተወዳጅ ከሆኑትና ኦሎምፒክ ውስጥ ከገቡት የስፖርት ዘርፎች አንዱ ነው። የ martial art ዘርፎች ማለት ነው። ወደ ሀገራችን የገባው ከ30 ዓመት በላይ ሆኖታል። የ martial art ስፖርቶች አገራችን ላይ በመጀመራቸው ምክንያት የተጀመረ ስፖርት ነው። አንድ ኢትዮ ካናዳ የሆነ Master ፕሮ ኬሎ የሚባል የምስራቅ አፍሪካ kick boxing father የሚባል በሱ ምክንያት እዚህ ሀገር ውስጥ ሊገባ ችሏል። 2፣ 3። ግራ እግራችንን ከፊት እናረጋለን። እጃችንን እዚህ ጋር እናረጋለን። የላይኛው ሰውነታችንን warming up እናረጋለን። 24 uppercut ተመልከቱ። 1፣ 2፣ go ጀመር። 3፣ 4። ኪክ ቦክሲንግ ያው ሲጀመር ከነበረው ጊዜ ጀምሮ በሀገራችን በጣም ተወዳጅ ከሆኑ የ martial art ስፖርቶች መካከል ነበር። የተጠበቀውን ያህል እድገት ግን በሀገራችን ላይ አላሳየም። ያው በቅብብሎሽ ነው እዚህ የደረሰው። ብዙ ሰዎች ዋጋ ከፍለውበታል። ብዙ ባለሙያዎች ከፍለው አሁን ወደዚህ እኛ ወደ ደረስንበት ቅብብል ደርሷል። አሁን ላይ ያው በማህበር ደረጃ በአዲስ አበባ ደረጃ ፌዴሬሽን ደረጃ ተዋቅሮ ይገኛል። ማህበራችን ሲመሰረት እንደ ማንኛውም የሙያ ማህበር martial art የሙያ ማህበር በአዲስ አበባ ከተማ ደረጃ ነው የተመሰረተው። አሰልጣኞች ስልጠና ወስደው የኪክ ቦክሲንግ ሙያተኛ የሆኑ አሰልጣኞች በጋራ በመሆን አንድ አድርጎ የሚያሰባስበን association ስለሚያስፈልገን ስፖርቱን ለማሳደግ ከ3 ዓመት በፊት ነው የተመሰረተው። በመሀል ያው የተለያዩ international ውድድሮች ለማድረግ አስበን ነበር። ኮሮና ነበር። ከዛ በኋላ በሀገራችን ላይ ምንም አይነት ነገር እንዳይደረግ አዋጆች ምናምን ስለነበሩ ብዙ ያሰብናቸውን ነገሮች ልናደርግ አንቻለን። ወደፊት ግን በምስራቅ አፍሪካ ደረጃ ትልቅ ዝግጅት ለማዘጋጀት ሀሳብ አለን።
ኪክ ቦክሲንግ ማንኛውም ሰው ሊሰራው የሚችለው ስፖርት ሲሆን በየትኛውም ጾታ፣ በማንኛውም እድሜ፣ በማንኛውም ቦታ ላይ ሊሰራ የሚችል የስፖርት አይነት ነው። በኢትዮጵያ በአሁኑ ጊዜ ኪክ ቦክሲንግ ስፖርት በርካቶች እየተሳተፉበት ይገኛሉ።
ሰናይ ተስፋዬ በዋሪየር ኪክ ቦክሲንግ coach ነኝ። የጤና ባለሙያ ነኝ። ኪክ ቦክሲንግን ለመግባት ያሰብኩት ስፖርቱን ያው እንግዲህ በቤት ውስጥ ቲቪ ላይ እናየው ነበረ፣ እከታተለው ነበረ። ዓለም ላይ የሚካሄዱ የኪክ ቦክሲንግ ውድድሮችን አይ ነበረ እና ስፖርቱ የሚጠይቀውን ዲሲፕሊን እና ተጫዋቾቹ የሚያሳዩት ህይወታቸው ላይ፣ በግል ህይወታቸው የሚሆን በማህበራዊ ህይወታቸው ላይ ያላቸውን ተጽዕኖና የሰውነት ብቃታቸውን አይቼ ነው የተገፋፋሁት።
ሲስተር መሰረት ጽጌ ይባላል። ነርስ ነኝ። ወደ ኪክ ቦክሲንግ የገባሁት ኤዥያ ላይ ነበርኩኝና ኤዥያ ላይ በጣም እንትን የሚደረግ ስፖርት ነው። በጣም የሚበረታታ ስፖርት፣ ማንም በቃ ዮጋና እነዚህ Muay Thai፣ ኪክ ቦክሲንግ በጣም የሚበረታቱ ናቸው። እዛ ነው ስልጠና የጀመርኩትና እዚህ ከመጣ በኋላ ከመጣሁኝ አንድ 7 ወር ይሆነኛል። ይሄንን ሳገኘው በጣም ነው ደስ ያለኝ። በቃ እኔ እኛ ጋር ይኖራል ብዬ አላሰብኩም ነበርና ምን ይሻለኛል እያልኩ እያሰብኩ ነበርና ከፍላጎት ነው የገባሁት። በቃ ፍላጎት የሚያነቃቁ ነገሮች አሉ አይደለ? ከፍላጎት ከሚያነቃቁ ነገሮች ስፖርትና ሙዚቃ ናቸው እና በዛ ነው የገባሁት።
ስሜ ሰላማዊት አየለ ይባላል። Instructor ነኝ። የስፖርት ሳይንስ ተማሪ ነኝ። ኪክ ቦክሲንግ የገባሁት ወንድሜን በማየት ነው። መጀመሪያ martial art ሰራ ነበረ። ከዛ martial art እየሰራው እያለ ወንድሜን በማየት እሱ ጋር በመስራት ጀምሬ አሁን ላይ ምክትል አሰልጣኝ ሆኜ እያሰራው ነው።
Yeah, that's a sore-looking torso now for Devon Clark, who shoots forward across the octagon.
Oh, look at this! Jan's locked up a really.
ያው ምናልባት interest ኡ ኖሮ ሊሆን ይችላል፣ ግን almost አሁን እንግዲህ ከአመታት በላይ ሆኗል ማለት ነው። ኪክ ቦክሲንግ ሁሉንም ያማከለ ስፖርት ነው። በጭንቅላትም በሳይኮሎጂም በ physical ም fit ም ያደርጋል። አንደኛ team work ነው፣ ብቻሽን የምትሰሪው ስፖርት አይደለም። ከሰው ጋር አብሮ መስራትን ያስተምረኛል። በሚቀጥለው ደግሞ ሌላ የሰውነት ብቃቴ፣ ቅልጥፍናዬ፣ እንደፈለግኩ መተኛት፣ እንደፈለግኩ መነሳት፣ እንደፈለግኩ መንቀሳቀስ እድሜ በማይገድበው መልኩ ማለት ነው። ስለዚህ ከስፖርቱ ይሄ ነው የሚባል ጥቅም እንደዚህ በቃላት የሚገለጽም አይደለም።
እኛ ሀገር ፍላጎቱ በእርግጥ አለ፣ በጣም አለ ፍላጎቱ፣ ግን አቅርቦቱ ነው የሌለው። ሄደው የሚሰለጥኑበት ቦታ ወይም እንደዚህ አይነት የተቀነባበረ ነገር የለምና ትንሽ ዝቅተኝነት ይታያል በኪክ ቦክሲንግ ላይ። Availability ው ቢኖር እና በረታታ ሰው አሁን እንደነ አዛዥ መስፍን በጣም ጥሩ እንትኖች ናቸው፣ አሰልጣኞች ናቸው፣ ግን ቦታ አልሰጠናቸውም።
ስፖርቱ እንደ ማንኛውም ስፖርት ነው። ሁሉንም ያካተተ compact የሆነ ስፖርት ነው ኪክ ቦክስ። ሰው ኪክ ቦክስ ሲባል የማይረዳው አሁን ላይ እንደውም ትንሽ ሰው ግንዛቤ ለውጥ አለ። ኪክ ቦክስ ሲባል ድብድብ ብቻ አድርጎ ነበር የሚያስበው፣ ግን እንደ fitness ነው። ሰውነት ለመቀነስ፣ ሰውነት toned ለማድረግ ሁሉንም ያካተተ ነገር እንደ ውድድርም መውሰድ ይቻላል። Fitness ም ነው። ውድድርም ባይፈልግ ሰው ስፖርቱን እሰራለሁ ብሎ ከሰራ መስራት የሚችለው እንደ አንድ ስፖርት እንትን ያለ ነው።
Prevention is better than cure የሚባል ነገር አለና መከላከል የሚባል እድሜ እየገፋ ሲሄድ በሽታዎች ይመጣሉ። እንደነ ስኳር፣ ደም ብዛት፣ የልብ ችግር፣ ኮሌስትሮል የሚባሉት በቀላሉ ግን በስፖርት መከላከል እንችላለን። በተለይ ሴት ሆነሽ ደግሞ ትወልጃለሽ፣ ጡንቻሽ የመላላት እንትን አለው፣ ሰውነትሽ የመላላት እንትን አለው እና ይሄ ጥንካሬ በሚኖርበት ሰዓት የደም ዝውውርሽ ከፍ በሚልበት ሰዓት ጥንካሬና ጤንነት እየመጣ ይሄዳልና ግን ይሄኛው ስታረጊው ይከላከልሻል። ምክንያቱም ሰውነትሽ የሚያቃጥላቸው ብዙ ነገሮች አሉ። በምትሰሪው ሰዓት የሚያጠነክረው ጡንቻሽ ይጠነክራል፣ የደም ዝውውርሽ ከፍ ይላል። ቀኑ ሙሉ አእምሮሽ ሰላም ሆኖ ነው የሚውለው እና እኔ ማለት ይሄንን የምናበረታታው ነገር መሆን አለበት በሴቶች እህቶቻችንም ሆነ በወንዶች ወንድሞቻችን።
እኔ አንደኛ self confidence እንዲኖረኝ አድርጎኛል። በመጀመሪያ የተስተካከለ ጤንነት አለኝ፣ ሰውነት አለኝ፣ ያማረ ቁመና አለኝ፣ ጤነኛ ነኝ። ሰው ድብድብ ብቻ አድርጎ እንዲያስብ አልፈልግም። ስፖርት ብሎ እንዲያስብ enjoy የሚያደርጉ የሚዝናኑ እየተዝናናሽ ምሰሪው ነገር ነው። Pad ስትመቺ፣ kick ስትመቺ stress ም relief ታደርጊበታለሽ። በቃ ያን ነገር ነው።
ለጀማሪ አለ፣ ከዛ በኋላ ደግሞ intermediate ለሆኑ አሉ፣ ከዛ advance ለሆኑ አሉ። እንግዲህ ለሁሉም አይነት በተለያየ መንገድ ነው የምናሰራቸው የምንሰራው። ሁላችንም አንዱ አሰሪ አንዱ ሰሪ አይሆንም፣ አብረን ነው የምንሰራው። Coaching ብቻም ሳይሆን mentor ነው የምናደርጋቸው። ብቻቸውን ለምሳሌ ሁለት ማይችል ሰው አንድ ላይ ምንም ሊያደርግ አይችልም። አንድ የሚችል አንድ ማይችል እያለ ነው። ስለዚህ ሁሉም ሰው የራሱ ደረጃ አለው። በብዛት የተለመደው ሶስት አይነት ነው ማለት ነው። So እንደዛ ነው ስልጠናው ማለት ነው። በአጋጣሚ ሆኖ እኛ ጋር ያሉት ሰልጣኞች ጥሩዎች ናቸው በጣም፣ ማለት ያው እንግዲህ በትምህርታቸውም የተሻሉ ናቸው። እንደዚህ አይነት ነገር ላይ just physically ነበረ የአንድ ወር የሁለት ወር ጉዳይ ነው። ከዛ በኋላ ሰውነታቸው fit ይሆናል። መጀመሪያ ላይ ግን እንደ ማንኛውም ስፖርት ሊሰለች ይችላል። ከባድ ነው። ብዙ አይነት አጋጣሚዎችም ይኖራሉ። ግን ያን አልፎ ሁሉም ሰው almost የ success rate ኣችን ጥሩ።
እጃችንን እዚህ ጋር እናደርጋለን። የላይኛው ሰውነታችንን warming up እናደርጋለን። 24 uppercut ተመልከቱ። 1 2 go ጀመር። 3 4 5 6 7 8 9 10 ከ body ያችን ጋር 1። ኪክቦክሲንግ ስፖርት ያው ራሱን ችሎ በአዲስ አበባ ደረጃ ቢዋቀርም በተለያዩ ክልሎች ላይ እንዳይዋቀር የተለያዩ ምክንያቶች ነበሩ። ግን አብዛኛው የ martial art አስተማሪ ቴኳንዶም፣ ውሹም ካራቴም የሚያስተምር ኪክቦክሲንግን እንደ major ሳይሆን አዳብሎ እየሰራበት ይገኛል። የኛ ትልቁ ሀሳብ ግን ኪክቦክሲንግ ራሱን ችሎ በአገር አቀፍ ደረጃ እንዲመሰረትና ማህበረሰቡን በደንብ እንዲያውቀው፣ ወጣቶችም እንዲጠቀሙ፣ ሀገርም እንድትጠቀም እንደ ሙያ ማህበር ትልቅ ጥረት እያደረግን ነው። ያው ይሄ ጥረት የሚሳካው እኛ ስለጣርን ብቻ ሳይሆን የሚመለከተው የመንግስትም አካል መንግስታዊ ያልሆኑ አካሎች አብረው በጋራ ሲሰሩ ነው። ባለሙያውን ስፖርቱን የሚወደው ማህበረሰብ ይሄ ስፖርት በየክልሉ እንዲስፋፋ የበኩላቸውን እና በየክልሉ ስፖርቱ እንዲቋቋም የየክልል ስፖርት ኮሚሽኖች ወይም የስፖርት ጽህፈት ቤት ኃላፊዎች ለስልጠና ማህበሩን በመጋበዝ በየክልሉ በ association ም ወይም በፌዴሬሽን ደረጃ እንዲዋቀር አብረውን በጋራ ቢሰሩና ስፖርቱ ተስፋፍቶ በሀገራችን ላይ አብዛኛው ህብረተሰብ ራሱን እንዲጠብቅበት፣ ሴቶች ከጥቃት ራሳቸውን እንዲከላከሉ፣ ማህበረሰቡ ጤናማ እንዲሆን፣ productive እንዲሆን፣ በአካልና በአእምሮ የበለጸገ ማህበረሰብ እንዲፈጠር ትልቅ አስተዋጽኦ ስላለው በዚህ ላይ በአጭር ጊዜ ውስጥ ጥሩ ውጤታማ መሆን የሚችሉ ስፖርተኞች በሀገራችን መውጣት ይችላሉ። ይህንን ተሞክሮ ከጎረቤቶቻችን አይተናል። ከነ ኬንያ፣ ከነ ኡጋንዳ ከኛ በኋላ ስፖርቱን ጀምሮ በ international ደረጃ የሚወዳደሩ ተወዳዳሪዎች አፍርተዋል። ስለዚህ ይህ የሚያሳየው ምንድነው? ስፖርቱን ብንሰራው የተሻለ አትሌት ማውጣት እንደሚቻል ወደፊት መስራት የምንችልበት ጥሩ አጋጣሚ ይኖራል ብዬ አስባለሁ።
የተከበራችሁ አድማጮቻችን፣ በዛሬው የካምቦሎጆ ፕሮግራማችን ስለ ኪክ ቦክሲንግ ስፖርት ያዘጋጀነው ፕሮግራም ያደመጣችሁትን ይመስል ነበር። እናንተም ስለ ኪክ ቦክሲንግ ስፖርት የተሻለ ግንዛቤ እንዳገኛችሁበት ተስፋ በማድረግ ሁላችንም ጤናችን ለመጠበቅና ንቁ ዜጋን ለማፍራት በስፖርቱ ጠንካራ ሆነን መገኘት ይጠበቅብናል፣ ጤናችንንም መጠበቅ ይኖርብናል በማለት የዛሬው ፕሮግራማችን በዚሁ እናበቃለን። ሙንታሃ ሙሄ ነበርኩ። ቀጣይ በሌላ ፕሮግራማችን እስከምንገናኝ ድረስ ከሌሎች የኤፍኤም አዲስ 97.1 ፕሮግራሞች ጋር ጥሩ ቆይታ እንዲሆንላችሁ በመመኘት እሰናበታችኋለሁ። ሰላም።
Cambolojo.